እንዴት ዋላችሁ የቻናሌ ቤተሰቦች? ዛሬ ይዤላችሁ የመጣሁት ከዚህ በፊትም ያወጣሁት ነው የአቮካዶ ፍሬ ጥቅሙ ያው ብዙ አይነት ጥቅም ነው ያለው። እኔ በእኔ ቤት የማደርገውን ላሳያችሁ ነው። አሁን እነዚህ ሁለት ጠርሙዞች የምታዩት አንደኛው በዘይት የተነከረ ነው፣ አንደኛው ደግሞ በአልኮል ነው። አሁን የዘይቱን የማሳያችሁ በቅድሚያ። ይሄ ደግሞ የምታዩት በአልኮል የነከርኩት ነው። ያው ቅድም እንዳልኳችሁ ዘይቱን አሁን በትንሽ ዕቃ ላይ እንቀንስና ከዛ ይኸውላችሁ እንደምታዩት እጄንም እግሬንም በደንብ አድርገን እናሻለን። እዚህ ላይ ግን የምነግራችሁ ጉልበታችን አናሸውም። እንደምታዩት እንዲህ አድርገን ብናሽ ብዙ በሽታዎች እንዳንጋለጥ ይሆናል። ይሄ ነገር አማቴ ስትሰራ ከዚህ በፊትም ብዙ ጊዜ ተናግሬያለሁ። በላይቭም ቤቴም እሰራዋለሁኝ። ይኸው አጥንታችን በሙሉ ጣቱ በሙሉ እንዲህ አድርገን እናሻለን። እንደምታዩት ውስጥ እግራችን በደንብ አድርገን ነው ማሸት ያለብን ውዶቼ። ከዛ እንደምታዩት ይኸው እግሬን በደንብ አድርጌ እንደዚህ ያሻለሁኝ። እኔ በሳምንት ሁለቴ ወይም ሶስቴ በተመቸኝ ሰዓት ነው የማሸው። ምክንያቱም ጊዜ ከማጣት የተነሳ ያው ሁላችንም ጊዜ የለንም። ግን በይበልጥ አሁን በፀሐዩ ጊዜ ብናዘጋጀው ጥሩ ነው። ብርድ ሲመጣ ለብርድ ላለን ብርድ ሀገር የምንኖር ሰዎች እንዲህ ብትጠቀሙ፣ አገር ቤትም ያላችሁ መጠቀም ትችላላችሁ። ምክንያቱም የአጥንታችን ምን ምን እንደሚያመን ሁላችን እናውቀዋለን ችግራችን ለማለት ነው። እንደምታዩት ጉልበት አይደለም ማሸት ያለብን፣ ከኋላ ያለው part በደንብ አድርገን እንሸው። አሁን እንዲህ አድርጌ ካሸው በኋላ የጉልበት ነው። ጉልበቴ እኔ አያመኝም፣ አማቶቼ እንዲሁም ባለቤቴ ነው የሚጠቀመው። ያው የምታዩት ጥጥና ነጠላ ቅዳጅ በአልኮል የተዘፈዘፈው የአቮካዶ ፍሬው ነው። እንደዚህ እንቀንስና ያ የሚያመን ጉልበታችን ላይ ወይም ከፈለጋችሁ ሁለቱም ላይ ማድረግ ትችላላችሁ። እንዲህ ትቀቡና ነጠላ ሳታጠብቁ ሸፍናችሁ ወይም አስታስሩታላችሁ ለማለት ነው። ጥጡ ግን እዛው ማድረግ አለባችሁ። ይህንን ሞክሩት። በሳምንት ሁለቴም ወይም ሶስቴም ብታደርጉት በይበልጥ ጉልበት አመመን ለምትሉ ይጠቅማችኋል። ይኸው ምክንያቱም እንዳልኳችሁ በፊት ባለቤቴ ሁል ጊዜ ነው የሚጠቀመው፣ በሳምንት 2 ቀን። እሱ ሲቀባ ላሳያችሁ ፈልጌ ነበር፣ ግን እሱ ሁለት ጊዜ ኦፕራሲዮን ስላደረገ ጉልበቱ በሙሉ የተተረተረ ነው እና ማሳየት ስላልፈለገ ነው እኔ ማሳያችሁ አለሁት።
ያውላችሁ እንዲህ አድርጋችሁ ለተወሰነ ሰዓት ትቀመጣላችሁ፣ ወይም ደግሞ መንቀሳቀስም ትችላላችሁ። ምን ችግር የለም። አሁን ወደ አሰራሩ እንሂድ። በቅድሚያ ያው እንደምታዩት የአቮካዶ ፍሬው እርጥቡ እንዳለ ነው ልጠን ወይም መክተፍ ወይም መፍጨት ያለብን፣ ምክንያቱም ከደረቀ አይፈጭላችሁም ለማለት ነው። እዚህ ላይ ማሳያችሁ ጠርሙዞች ታዘጋጃላችሁ። ጠርሙዙ ክዳኑ ሳታደርጉ ለብቻው መቀቀል አለበት ለ40 ደቂቃ። ምክንያቱም ካልተቀቀለ ጠርሙዙ የመሻገት አይነት ሊሆን ይችላል እና እንደዚህ ብታደርጉ፣ እኔ ለ2 ዓመት ለ1 ዓመት ነው የምሰራው። እንደዚህ አድርጉ። አሁን ተመልሼ ያው እየፈገፈግ ነው ያለሁት። ስንፈገፍገው ነጭ ነው የሚመስለው፣ በኋላ ግን ወደ ብርቱካን አይነት ይቀየራል። ከ40 ደቂቃ በኋላ ጠርሙዞቹን እናወጣና በጨርቅ አናደርቀውም፣ በንፋስ እንዲደርቅ ግን የሆነ ጨርቅ መሸፈን አለብን። ይኸው እንዲፈግፍጌ ይህንን ለብቻው አስቀምጣለሁ። ከዛ ደግሞ የቀሩትን በደንብ ከተፍ ከተፍ አድርገን በማሽን አድርገን ፈጭተን እናደርቀዋለን። ይኸውላችሁ እንደዚህ ከፈጨን በኋላ እንደዚህ አድርገን ፀሐይ ላይ እናደርቀዋለን። በመጨረሻ እነግራችኋለሁ ምን እንደምሰራበት ለዚህ ማለት ነው። እዚህ ላይ ጠርሙዞች አሁን ደርቀውልኛል። አሁን በቅድሚያ የምንሰራው ለመታሻ የተጠቀምኩበት በዘይት ያለው ነው። ዘይቱ የተጠቀምኩት የሱፍ ዘይት ነው። እንደፈለጋችሁ በፈለጋችሁ ዘይት መጠቀም ትችላላችሁ። ያው እንደምታዩት ጠርሙዜ ላይ አደረኩ። አሁን የምናማስለው በእንጨት ነገር ነው፣ ብረት ነገር አታማስሉ። ከዛ ገጥሜ በደንብ አድርጌ እንደዚህ እንደምታዩት አደረኩት። በጥቁር ካልሲ አድርገን ጨለማ ቦታ እናስቀምጠዋለን። እኔ የተጠቀምኩት ከወር በኋላ ነው። እስከ 2 ዓመት ድረስ ይቀመጣል ውዶች። ግን በየሳምንቱም በየ3 ቀን በጥብጡት። እዚህ አሁን ደግሞ በአልኮል ነው የምሰራ ያለሁት። አልኮል የትኛው አልኮል የምትሉት 96% በላይ የሆነ አልኮል ነው። ማንኛውም የምግብ አልኮል፣ የመጠጥ አልኮል መጠቀም ትችላላችሁ። ይሄም እንደሱ እንደዛ እናደርግና እናስቀምጣለን። እንዲህ አድርጋችሁ ተጠቀሙ ብዬ እነግራችኋለሁ ውዶቼ። እዚህ ደግሞ ይኸውላችሁ እየፈጨሁ ነው ያለሁት። ይህንን ለምን ትጠቀሚያለሽ ብላችሁ ካላችሁኝ ለፀጉር፣ ፀጉር እንዳይነቃቀል፣ በይበልጥ ደግሞ ለፎረፎር፣ የቅላችን ደግሞ ለሚያሳክከን ለሚቆስል በፈለጋችሁት ማስክ ላይ ጨምራችሁ መጠቀም ትችላላችሁ። ለፊትም ይሆናል። የፊት ደግሞ ያለ ጊዜም እንዳይሸበሸብ ፊታችን ደግሞ ጥርት እንዲልልን በሌላ ማስክ በሚስማማችሁ በ yogurt በፈለጋችሁት አብራችሁ ደባልቃችሁ መጠቀም ትችላላችሁ። ያውላችሁ ይችን ቪዲዮ ይዤላችሁ መጥቻለሁ። ቪዲዮውን እንደምትወዱት ተስፋ አለኝ። ለእኔ በጣም ስለጠቀመኝ ተጠቀሙበት። ይህንንም የተፈጨው በጠርሙዝ ደረቅ ጠርሙዝ ባይቀቀልም ጠርሙዙ ምንም ችግር የለበትም። እንዲህ አድርጋችሁ አስቀምጡ ለማለት ነው። ይኸው ጊዜያችሁን ወስዳችሁ ለተመለከታችን እጅግ በጣም አመሰግናለሁ። መልካም ጊዜ እመኝላችኋለሁ። ቻው ቻው።